ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የኢትዮጵያ አየር መንገድ ይፋዊ የፌስቡክ ገጹ ከቁጥጥር ውጭ መሆኑን አስታወቀ። የኢትዮጵያ አየር መንገድ ይፋዊ የፌስቡክ ገጹ ከቁጥጥሩ ውጭ መሆኑን አስታውቋል። አየር መንገዱ በትዊተር ገጹ እንዳለው ደንበኞች እንዲሁም የገጹ ተከታታዮች በፌስቡክ ገጹ የሚተላለፉ ማንኛውም መልእክቶች የአየር መንገዱ አለመሆኑን ነው የገለጸው። አክሎም ችግሩን ለመፍታት በአሁኑ ሰዓት ከሜታ ኩባንያ ጋር እየሰራ መሆኑን ገልጿል። የውጭ ባለሀብቶች እንዲገቡ በማድረግ የተሻለ ኢንቨስትመንት እንዲኖር እየተሰራ ነው። የአምራች ኢንዱስትሪ ዘርፍ ላይ የውጭ ባለሀብቶች እንዲገቡ በማድረግ የተሻለ ኢንቨስትመንት እንዲኖር እየተሰራ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። ሚኒስትሩ አይዞን ማኑፋክቸሪንግና ሸንተዝ ጨርቃጨርቅ ኢንዱስትሪን ጎብኝተዋል። በጉብኝታቸው ወቅት እንዳሉት ገቢ ምርቶችን ስትራቴጂክ በሆኑ የሀገር ውስጥ ምርትን ለመተካት በሚደረገው ሂደት ውስጥ ጥራት፣ ዋጋና የማስረከቢያ ጊዜ ቅድሚያ የሚሰጣቸው ጉዳዮች ናቸው። የአምራች ኢንዱስትሪ ዘርፍ ላይ የውጭ ባለሀብቶች እንዲገቡ በማድረግ የተሻለ ኢንቨስትመንት እንዲኖርም እየተሰራ መሆኑን ሚኒስትሩ ገልጸዋል። በተለይም በግብርና፣ በአምራች ኢንዱስትሪ፣ በማዕድንና በአይሲቲ ዘርፎች እንደ ሀገር ልዩ ትኩረት ተሰጥቶ እየተሰራ እንደሆነም ነው ያነሱት። የአፍሪካ ነጻ ንግድ ቀጠና ስምምነት ወደ ስራ እየገባ ከመሆኑ ጋር ተያይዞ ከጎረቤት ሀገራት ጋር በኃይል፣ በመንገድ፣ በባቡር የተጀመሩ ግንኙነቶች በተለይም የአፍሪካ ቀንድ ሀገራትን ለማቀራረብና ኢኮኖሚው በማሳደግ ትልቅ ሚና እንዳላቸው ጠቁመዋል። አምራች ድርጅቶች ከውጭ ምንዛሪ አቅርቦት፣ ከማምረቻ መሬት፣ ከኃይልና ከንጹህ የመጠጥ ውሃ አቅርቦትና በተያያዥ ጉዳዮች ላይ መንግስት ድጋፍ እንዲያደርግላቸው ጠይቀዋል። በተጀመረው የኢትዮጵያ ታምርት ሀገራዊ ንቅናቄ መሰረት ለገጠሟቸው ችግሮች መንግስት አስፈላጊውን ድጋፍ እንደሚያደርግ ነው የተገለጸው። በህገወጥ የውጭ ሀገራት ገንዘብ ምንዛሪ በተሰማሩ አካላት ላይ በጥናት የተመሰረተ እርምጃ ተወሰደ። የብሔራዊ መረጃና ደህንነት አገልግሎት ከኢትዮጵያ ፌዴራል ፖሊስና ከኦሮሚያ ፖሊስ ጋር በመቀናጀት በህገወጥ የውጭ ሀገራት ገንዘብ ምንዛሪ በተሰማሩ ግለሰቦችና ድርጅቶቻቸው ላይ ጥናትን መሰረት ያደረገ እርምጃ መወሰዱን አስታውቋል። አገልግሎቱ በላከው መግለጫ እንዳስታወቀው ባለፉት 2 ወራት በህገወጥ የውጭ ሀገራት ገንዘቦች ምንዛሪ ዙሪያ ሰፊና ጥልቀት ያለው ጥናት ሲካሄድ ነበር። ችግሩ በጥናት ከተለየ በኋላ መረጃዎችንና ማስረጃዎችን መነሻ በማድረግ በተከናወነው ክትትል በህገወጥ የውጭ ምንዛሪ ላይ ተሳታፊ የነበሩ 48 ግለሰቦችና ከፍተኛ መጠን ያላቸው የተለያዩ ሀገራት ገንዘቦች እንዲሁም ከድርጊቱ ጋር የተያያዙ የባንክ ደብተሮችና ልዩ ልዩ ሰነዶች በቁጥጥር ስር እንዲውሉ መደረጉ ተገልጿል። በቁጥጥር ስር የዋሉት ግለሰቦች የውጭ ሀገር የምንዛሪ ዋጋን የሚተምኑ፣ የሚሰበስቡና ሰብሳቢዎችንም የሚያሰማሩ መሆናቸው በመግለጫው ተጠቁሟል። ህገወጥ ድርጊታቸውንም ህጋዊ ፍቃድ ባላቸው የተለያዩ የንግድ ድርጅቶች፣ የችርቻሮ ሱቆች፣ ቡቲኮች፣ ግሮሰሪዎችና ሱፐርማርኬቶች ሽፋን እንደሚያከናውኑ በተሽከርካሪዎች ላይም ጭምር ይፈጸሙ እንደነበር አመላክቷል። በህገወጥ መንገድ የሚሰበሰበው የውጭ ምንዛሪ በወንጀል የተገኘን ገንዘብ ከሀገር ለማሸሽ እንዲሁም የሀገሪቱን የውጭ ምንዛሪ አቅም በማሳጣት ከፍተኛ የሆነ የዋጋ ግሽበት በማስከተል ኢኮኖሚያዊ ቀውስ ለመፍጠር ታቅዶ ሲከናወን እንደነበር በጥናቱ መለየቱ ተገልጿል። በወንጀል ድርጊቱ ተጠርጥረው ከተያዙት ውስጥም ለህወሓት ድጋፍ ከሚያደርጉ የሽብር ቡድኑ ደጋፊዎች ጋር በትስስር የሚሰሩና ቀደም ብሎም የውጭ ምንዛሪን በህገወጥ መንገድ ወደ ትግራይ ሲያስገቡ የነበሩ ይገኙበታል የተባለው። ይህም በተቀናጀ መልኩ በውጭም በሀገር ውስጥም ሀብት ለማሸሽና የውጭ ምንዛሪ አቅምን ለማዳከም ይሰራ እንደነበር ያሳያል ብሏል መግለጫው። ህገወጥ የውጭ ሀገራት ገንዘብ ዝውውሩ ወንጀል ከኢትዮጵያ እስከ ሶማሌላንድ ሀርጌሳ፣ ከዱባይና አሜሪካ እንዲሁም በሌሎች ሀገራትም ጭምር በፖለቲካዊ፣ ኢኮኖሚያዊና ቤተሰባዊ በሆነ ኔትወርክ ጭምር የተደራጀና የሚታዘዝ መሆኑ ተመላክቷል። በቁጥጥር ስር ከዋሉት ህገወጥ የውጭ ምንዛሪ አስተላላፊዎች መካከል አንዳንዶቹ ከዚህ ቀደም በቁጥጥር ስር ውለው ፍርዳቸውን ጨርሰው የተለቀቁ ሲሆን ከነዚህ በተጨማሪ ከ100 ሺህ በላይ በማስከፈል ወደ ውጭ እንልካለን በማለት የዜጎችን ሀብትና ንብረት ሲዘርፉ የነበሩን በህገወጥ የሰዎች ዝውውር ወንጀልና በውጭ ምንዛሬ ዝውውሩ በነበራቸው ተሳትፎ እንዲያዙ ተደርጓል። አገልግሎቱ መንግስት ህገወጥ ድርጊቱን ለመከላከል የውጭ ሀገራት ገንዘቦች ከኢትዮጵያ የሚወጡባቸውን መንገዶችና ስልቶች በመረጃ በመለየትና ቴክኖሎጂዎችን በመጠቀም ጥብቅ ቁጥጥር ማድረጉንና በወንጀሎች ላይ እርምጃ መውሰዱን አጠናክሮ እንደሚቀጥል አስታውቋል። የሀገርን ሀብትና ንብረት ዘርፎ ገንዘቡን በውጭ ምንዛሪ በማሸሽ ከሚፈጠሩ ኢኮኖሚያዊ ጫናዎች ሀገሪቷን ለመታደግ የሚደረጉ ጥረቶችንም በከፍተኛ ትኩረት እየተከታተለና አስፈላጊውን የማስተካከያ እርምጃዎች እየወሰደ መሆኑንም አመልክቷል። ህብረተሰቡ ህገወጦች በቁጥጥር ስር እንዲውሉ ጥቆማ በመስጠት ላበረከተው አስተዋጽኦ ምስጋና ያቀረበው አገልግሎቱ በቀጣይም ከደህንነትና ከጸጥታ ተቋማት ጎን በመሆን የወትሮ ድጋፉን እንዲያጠናክር ጥሪ አቅርበዋል። ኢትዮጵያ ከእንስሳት ሀብት የሚፈለገውን ያክል ጥቅም እንድታገኝ ከተፈለገ መንግስት ለዘርፉ በቂ ትኩረት ሊሰጠው ይገባል ተብሏል። ያሬድ እንዳሻው ተጨማሪ አለ።
የዶሮና የእንስሳት ሀብት አልሚዎችን የሚያስተሳስርና የገበያ ዕድል የሚፈጥር አውደ ርዕይ ይፋ ሆነ። ከጥቅምት 17 እስከ ጥቅምት 19 ቀን ለተከታታይ 3 ቀናት የሚቆየው አውደ ርዕዩ የዶሮና የስጋ እሴት ሰንሰለት ላይ የገበያ ትስስር በመፍጠር፣ ቴክኖሎጂዎችን በማስተዋወቅ፣ የእውቀት ሽግግር በማምጣትና የኢንቨስትመንት እድሎችን ከማስተዋወቅ አኳያ ፋይዳው የጎላ እንደሆነ ተገልጧል። በዚህ 11ኛው የዶሮ ኤክስፖና ሰባተኛው የእንስሳት ሀብት አውደ ርዕይ ላይ ከ11 ሀገራት የተውጣጡ ከ70 በላይ ዓለም አቀፍ የዘርፉ መሪዎችና ቁልፍ የሀገር ውስጥ ኩባንያዎች እንደተሳተፉበት አዘጋጆቹ አስታውቀዋል። አዋሽ ራዲዮ ተዘዋውሮ ያነጋገራቸው የዘርፉ አልሚዎች እንዳስታወቁት ይህ አውደ ርዕይ ከሌሎች አቅራቢዎችና ከገዢዎች ጋር ለመተዋወቅ እንደረዳቸው አመላክተዋል።
የዛሬ ዋናው ፋይዳው ምንድነው? መተዋወቅ ነው። የኛ አንድ ፋብሪካ ነው። እንደኛ ብዙ ፋብሪካዎች አሉ ሀገር ውስጥ። ከሀገርም ውጭም ደግሞ በአፍሪካና በሌላ አካባቢዎች በጣም ብዙ አይነት ምርት የሚያመርቱ አምራች ድርጅቶች እዚህ ተሰብስበዋል። ስለዚህ የኛን ከነሱ ጋር የነሱን ከኛ ጋር በማተዋወቅ ምንድነው የትውውቅ መድረክና የገበያ ትስስር መድረክ እንዲኖረን ያደርጋል ማለት። ይህ ተበራክቶ ቢቀጥል እጅግ በጣም ጠቃሚ።
መልካም፣ እንግዲህ ያው የ livestock sector ብዙ ጊዜ ብዙ ትኩረት ያላገኘ ሴክተር ነው እና ህብረተሰቡም ስላለው የ livestock sector ስላለው potential፣ ስላሉ ምርቶቹ ያለው ግንዛቤ በቂ ነው ተብሎ አይታመንም። ስለዚህ ከዛ አንጻር እነዚህ አይነት ኤግዚቢሽኖች ሲዘጋጁ ህብረተሰቡ ስለ livestock ምርት፣ ስለ livestock ቴክኖሎጂዎች ያለው እንትን ያሳድጋል ማለት ነው። ተጨማሪም በዘርፉ የተሰማሩ፣ በተለይ በዘርፉ የተሰማሩ ባለሀብቶች የተለያዩ ግብአቶች፣ ገበያ የሚያገኙበት መድረክ ነው የሚሆነው እና ይሄ ምናልባት ባልሳሳት ብቸኛው በ livestock መድረክ የሚዘጋጅ event ነው። So ብዙ የገበያ የሚገኝበት፣ ቴክኖሎጂ ልውውጥ የሚደረግበት፣ ህብረተሰቡ ግንዛቤ የሚያገኝበት መድረክ ነው ማለት ነው።
አንደኛ እኛ እዚህ ስንመጣ እንደ አዲስነታችን ብዙ ሰዎችን፣ ብዙ ድርጅቶችን እናውቃለን። ሁለተኛ ራሳችንን እናስተዋውቃለን። እኛ ራሳችንን ካሳወቅን በኋላ ወደ ስራችን ነው የምንመለሰው። እዚህ ጋር መጥተው ያዩን ደግሞ ፋብሪካዎች፣ customer ኦች ድርጅታችንን በአድራሻችን ፈልገው አንዱ ለአንዱ የተነጋገረ ገበያ እናገኛለን ማለት ነው። ዋናው እኛ ራሳችን ለማስተዋወቅ ነው እዚህ ያለነው።
እንደዚህ አይነት መድረኮች አንደኛ ፈላጊና ተፈላጊን ያገናኛሉ። እዚህ መድረክ ላይ እኛ ምርታችንን እናስተዋውቃለን፣ ድርጅታችንን ሱፐርኖቫ አግሮቴክ PLC እናስተዋውቃለን። እንደዚሁም ደግሞ ለእኛ ግብአት ሊሰጡን የሚችሉ ሌሎች ድርጅቶችን ጋራ እንተዋወቃለን። እዚህ ቦታ ላይ መድኃኒት የሚያቀርቡ አሉ፣ ክትባት የሚያቀርቡ አሉ፣ ዶሮ የሚያቀርቡ አሉ፣ parent የሚያቀርቡ አሉ፣ የተለያየ ዘርፍ የሚያቀርቡ፣ እነዚህ ሁሉ ተያይዞ የሚሰራ ነው፣ chain የሚፈጥር እንትን ያለውና እንደዚህ አይነት መድረኮች የሚፈጥሩት እንትን የድርጅቶችን መተዋወቅ፣ ግብአት አንዱ ለአንዱ የሚያደርገውን ግብአት ለማስተዋወቅና ለማገናኘት ትልቅ ቁርኝነት ለመፍጠር ይጠቅማሉ። ወደፊትም ይህ ነገር እየተደጋገመ ቢሄድ እጅግ የተሻለ ነው።
አልሚዎቹ አክለውም ከዚህ በፊት መንግስት ለዘርፉ ትኩረት አለመስጠቱን ገልጠው ኢትዮጵያ ካላት የእንስሳት ሀብት እንድትጠቀምና የሚገባትን ያክል ጥቅም እንድታገኝ ከተፈለገ መንግስት እንደ ሌላው ዘርፍ ሁሉ ለዚህኛውም ትኩረት ሊሰጠው ይገባል ብለዋል።
መልካም፣ እንግዲህ ያው ሁሌ ይባላል፣ አንዳንዴ እንደውም ተለምዶ ይሰለቻል ሲባል እና ካለው ሀብት ይጠቀም አይደለም። ለምንድን ነው basically ምንድን ነው ስትል ዋናው ሁሌ የምናነሳው የትኩረት ጉዳይ ነው። ትኩረት ከሌለ በስተቀር የፈለገ resource ቢኖር መጠቀም እንደማይቻል ያየንበት ሁኔታ አለ። አሁን በተለያየ ዘርፎች የምናየው፣ በስንዴ ልማቱ፣ በቡናው የምናየው ውጤት የተገኘው ከሌላ አይደለም።
ከትኩረት ነው። So livestock ም እስካሁን ከዘርፉ አለመጠቀማችን ምክንያት ምንድን ነው ብለህ ብትጠይቀኝ በእኔ መልኩ የሚታየኝ ትኩረት አልነበረውም። ትኩረት አልነበረውም በተለይ በመንግስት በዘርፉን እንደ ዘርፉን እንደ ሌሎች እንደ ሰብል ምርቱ አይቶ የመደገፍ ሁኔታ አልነበረም እና ያ ነው እንዳንጠቀም ያደረገን። So ትኩረት ባለመኖሩ የተፈጠሩ ችግሮች ሁለተኛ ናቸው። ዋና ሳይሆኑ በዛ ምክንያት የመጡ ችግሮች ናቸው። የአቅርቦት ችግር፣ ዘመናዊ አረባብ ባለመኖሩ፣ market የምጠራቸው ብዙ ችግሮች አሉ። እነዛ ችግሮች ሁሉ ምንጫቸው ግን የትኩረት ጉዳይ ነው። So ያ basically ያ ችግር ነው የሚል እምነት አለ።
ሁሉም ነገር በዚህ ሰዓት በቂ ነው ማለት ይከብዳል። በቂ አይደለም። ነገር ግን ዜሮ ነው ወይ ደግሞ የለም ማለት ደግሞ አይቻልም። ስለዚህ ከዚህ በላይ መስራት ስለምንፈልግ፣ እንዲሰራ ስለምንፈልግ በቂ አይደለም፣ ከዚህ በላይ መሰራት አለበት። ነገር ግን የለም ማለት በጣም ጥሩ ነው። ሁሉም ነገር ግን ከዚህ በላይ እንዲሆን ምን ማድረግ አለብን? መደጋገፉ ያስፈልጋል። መንግስት ብቻ ወይ ደግሞ አንድ የሆነ ማህበረሰብ ብቻ ሳይሆን ተደጋግፎ መስራቱ ያስፈልጋል ብዬ አስባለሁ።
ቀረጥ ላይ ጫና ያሉ ቀረጥ ጫናዎች አሉ። እነዛ አስተያየት ቢደረጉ፣ በዚህ ስራ ላይ ለተሰማሩት ደግሞ የቦታ ይፈልጋል እንደዚህ አይነት ስራ፣ ከእንደዛ ጋር ተያይዞ እንትን አፋጣኝ ምላሾች የሚሰጡበት means ቢኖር፣ ምክንያቱም እኛ አሁን አብዛኛ ከቴክኖሎጂ ከውጭ የምናመጣቸው ነው እና እነዚህን ቴክኖሎጂ እቃዎች ለማምጣት በጣም ብዙ challenge አለ። እነዚህ challenge ኦችን መንግስት intervene አድርጎ በዘርፉ ያለውን ችግር በትኩረት ሰጥቶት ቢያየው ይሄ ዘርፍ ሀገራችን ያለው የግብርና ዘርፍ ለማሳደግ ትልቅ አስተዋጽኦ ያለው ዘርፍ ነው።
ኢትዮጵያ ከአፍሪካ ቀዳሚ የእንስሳት ሀብት ባለቤት እንደሆነች መረጃዎች ቢጠቁሙም ከዘርፉ እያገኘችው ያለው ጥቅም ግን እዚህ ግባ የሚባል እንዳልሆነ ተመላክቷል።
ኢትዮጵያና ጅቡቲ የሁለትዮሽ ግንኙነታቸውን ይበልጥ ለማጠናከር ተስማሙ። ኢትዮጵያና ጅቡቲ የሁለትዮሽ ግንኙነታቸውን ይበልጥ ለማጠናከር ተስማምተዋል። በአዲስ አበባ ሲካሄድ የቆየው የኢትዮ ጅቡቲ የጋራ የሚኒስትሮች ኮሚሽን ስብሰባ ተጠናቋል። በማጠናቀቂያ መርሃ ግብሩ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና የጅቡቲ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ማህሙድ አሊ ተሳትፈዋል። አቶ ደመቀ መድረኩ ወንድማማችነት፣ መተሳሰብና የጋራ መተማመን የተንጸባረቀበት ውጤታማ እንደነበር ተናግረዋል። ባለፉት ዓመታት በሀገራቱ መካከል ያለው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ግንኙነት እየተጠናከረ መምጣቱንም አንስተዋል። ወደ ሁለንተናዊ ስትራቴጂካዊ አጋርነት ደረጃ እያደገ የመጣው የሁለትዮሽ ትብብር አፈጻጸም ቀደም ሲል የደረስንባቸውን ስምምነቶች የአፈጻጸም ደረጃ ለመገምገም የሚያስችል የላቀ ሚና ተጫውቷልም ብለዋል አቶ ደመቀ። በቀጣይም ሀገራቱ ያልተነኩ እድሎችን የጋራ ጥቅምን ባስከበረ መልኩ ያላቸውን ግንኙነት ይበልጥ ማሳደግ እንዳለባቸው አጽንኦት ሰጥተዋል። ማህሙድ አሊ በበኩላቸው ስብሰባው በሀገራቱ መካከል በተለያዩ ዘርፎች ላይ ያለውን ትብብር ይበልጥ ለማጠናከር እንደሚያስችል ተናግረዋል። ሀገራቱ በቀጣይ ያላቸውን የሁለትዮሽ ግንኙነታቸውን ይበልጥ ለማጠናከር መስማማታቸውንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ኢትዮጵያ ለሀገር በቀል የባህል መድኃኒቶች የጤና ስትራቴጂዋ ትኩረት እንደሰጠች የጤና ሚኒስትሯ ገለጹ። ባህላዊ ሕክምና በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ለዘመናዊ ሕክምና መሰረት ነው ሲሉ የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። በየም ልዩ ወረዳ በቦር ተራራ ዓመታዊ የባህል መድኃኒት ለቀማ ተካሂዷል። ዶክተር ሊያ በዚህ ወቅት 80% የሚሆነው የኢትዮጵያ ሕዝብ በሕይወት ዘመኑ አንድ ጊዜ ባህላዊ መድኃኒት እንደሚጠቀም ጥናቶች እንደሚያመላክቱ ነው የገለጹት። የጤና ሚኒስቴርም በስትራቴጂክ እቅዱ ለሀገር በቀል የባህል መድኃኒቶችና እውቀቶች ከፍተኛ ትኩረት መስጠቱን ጠቁመዋል። የየም ብሔረሰብ ተነግሮ የማያልቅ ታሪክ ያለው ነው ያሉት ደግሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ናቸው። የብሔረሰቡ ባህላዊ የመድኃኒት ለቀማ ከኢኮኖሚያዊ ጠቀሜታው በተጨማሪ የቱሪስት መስህብ ስፍራ ሊሆን የሚችል ቱባ ባህል በመሆኑ የክልሉ መንግስት ትኩረት ሰጥቶ ይሰራበታልም ነው ያሉት። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በበኩላቸው ሚኒስቴር መስሪያ ቤታቸው ራሱን የቻለ አደረጃጀት በማቋቋም ሀገራዊ እሴቶችንና ሀገር በቀል እውቀቶችን የሚያጠና የማስተዋወቅ ዘርፍ አቋቁሞ እየሰራ መሆኑን ገልጸዋል። የየም ብሔረሰብ በዓመት አንድ ጊዜ ብቻ ጥቅምት 17 ቀን በቦር ተራራ ለእንስሳትና ለሰው መድኃኒት ይለቅማል። ይህም በብሔረሰቡ ሳሙኤታ ተብሎ ይጠራል።
የአፍሪካ ወጣት መሪዎች ጉባኤ በአዲስ አበባ ከፊታችን ጥቅምት 19 እስከ 22 ቀን ይካሄዳል። ከሁሉም የአፍሪካ ሀገራት የተውጣጡ ወጣት መሪዎች የሚሳተፉት ጉባኤ በአዲስ አበባ ከተማ ከጥቅምት 19 ቀን 2022 ቀጥሎ በ2015 ዓ.ም በእኛ አቆጣጠር ይካሄዳል። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት ለመጀመሪያ ጊዜ በኢትዮጵያ የሚካሄደው ይህ ጉባኤ የፓን አፍሪካኒዝም ሀሳብን ለማበልጸግ የሚያስችል መሆኑን የጉባኤው አስተባባሪዎች ገልጸዋል። ጉባኤው ታሪካዊ ዳራ ያለውን የአፍሪካ ወጣቶች የወንድማማችነት ህብረት የሚያጠናክርና በአፍሪካ ወጣቶች መካከል ከፍተኛ ትስስር የሚፈጥር መሆኑ ተጠቁሟል። ተሳታፊ ወጣቶች ወደ አዲስ አበባ መግባት የጀመሩ ሲሆን በርካታ ቀደምት የአፍሪካ ሀገራት መሪዎች ጭምር ተሳታፊ እንደሚሆኑ ተጠቅሷል። በአፍሪካ ህብረት በሚካሄደው በዚህ ጉባኤ ላይ ከመላው አህጉሪቱ የተውጣጡ ወጣት መሪዎች የሚሳተፉ ሲሆን አህጉራዊ የሆነውን ሰፊ እይታ እንዲላበሱ ጥረት እንደሚደረግም ተገልጿል። ጉባኤው ከአረንጓዴ ዲፕሎማሲ መርሃ ግብር በተጨማሪ ለአፍሪካዊ ወንድማማችነት ትልቅ አቅም መፍጠር የሚችል ጉባኤ እንደሚሆንም ተጠቁሟል። መድረኩ በጠቅላይ ሚኒስትር ጽህፈት ቤትና በውጭ ጉዳይ ሚኒስቴር አስተባባሪነት የተዘጋጀ መሆኑንም ከብልጽግና ፓርቲ ያገኘነው መረጃ ያመለክታል። ለአሸባሪው ሸኔ በሎጂስቲክ አቅራቢነት በመስራት የተጠረጠረው ግለሰብ በቁጥጥር ስር ዋለ። ለአሸባሪው ሸኔ በሎጂስቲክ አቅራቢነት በመስራት የተጠረጠረ ግለሰብ በቁጥጥር ስር ማዋሉን የደቡብ ፖሊስ አስታውቋል። ተጠርጣሪው በደቡብ ክልል ጋሞ ዞን አርባ ምንጭ ዙሪያ ወረዳ ሻራ ተብሎ ከሚጠራው አካባቢ በተደበቀበት በፖሊስ ቁጥጥር ስር መዋሉን የተገለጸው። የአርባ ምንጭ ዙሪያ ወረዳ ፖሊስ አዛዥ ምክትል ኮማንደር ክበባው አዳል እንደተናገሩት ዳርጌ ጎበና የተባለው ይህ ተጠርጣሪ በኦሮሚያ ክልል ምዕራብ ጉጂ ዞን አባያ ወረዳ ለሽብር ቡድኑ ሸኔ ሎጂስቲክስ ሲያቀርብ እንደነበር ገልጸዋል። ተጠርጣሪው በኦሮሚያ ክልል ልዩ ኃይል ፖሊስ በጥብቅ ሲፈለግ የቆየ ሲሆን ከጉጂ ዞን አባያ ወረዳ በተገኘ መረጃ በተደረገ ክትትል ሻራ ተብሎ በሚጠራው አካባቢ በግለሰብ ቤት ተደብቆ በቁጥጥር ስር መዋሉን ተናግረዋል። በፍርድ ቤት የማደኛ ትዕዛዝ የተያዘው ተጠርጣሪ ለኦሮሚያ ክልል ፖሊስ ተላልፎ መሰጠቱንም ነው አዛዡ የተናገሩት። በተለይም የሽብር ቡድኑ በሚንቀሳቀስባቸው አካባቢዎች ህብረተሰቡ ጸጉረ ልውጥ ሰው በሚመለከትበት ወቅት በአቅራቢያው ለሚገኝ ፖሊስ እንዲያሳውቅ አዛዡ ጥሪ ማቅረባቸውን ከደቡብ ፖሊስ ያገኘነው መረጃ ያመለክታል። ኢትዮ ቴሌኮም የደንበኞቹን የዕለት ተዕለት ስራና እንቅስቃሴን ለማቀላጠፍ ያስችላል ያለውን ቴሌክላውድ የተሰኘ አገልግሎት አስጀምሯል። ያለው አዛ ነው ዝርዝር አለው።
ኢትዮ ቴሌኮም የደንበኞች የቴሌ ክላውድ አገልግሎትን በይፋ አስጀምሯል። ኢትዮ ቴሌኮም የደንበኞችን የቢዝነስ ስራዎች ለማዘመን የሚረዳውን የቴሌ ክላውድ አገልግሎት በሳይንስ ሙዚየም በተከናወነ ስነ ስርዓት ነው በይፋ ያስጀመረው። አገልግሎቱ ለአጠቃቀም ቀላልና ዋጋውም ለተገልጋዮቹ የማይከብድ መሆኑ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እንደተናገሩት እያንዳንዱ ተቋም የራሱን ዳታ ማዕከል መገንባት ወጪው ከፍተኛ ስለሚሆን የቴሌ ክላውድ አገልግሎት ተጠቅሞ ወጪ መቀነስና ፈጣን አገልግሎት በቀላሉ ከኢትዮ ቴሌኮም ማግኘት ይችላል። ክላውድ አገልግሎቱን የሚጠቀሙ ተቋማት ያለምንም መሰረተ ልማት ግንባታ በሲስተም ግንኙነት አማካኝነት ከዳታ ማዕከሉ በሚያገኙት የመረጃ ስርዓት አማካኝነት ለደንበኞቻቸው አገልግሎት መስጠት የሚያስችል መሆኑንም ገልጸዋል።
ቢዝነስ ውስጥ እንግዲህ ተቋም ስንመራ ከሚያጋጥሙን ፈታኝ የምንወስዳቸው እርምጃዎችና ውሳኔዎች መካከል በተለይ ተቋምን ስናስፋፋ በራሳችን እንግዛ ወይስ እንከራይ ወይም ደግሞ እንገንባ ወይም እንከራይ እያለን የምንወስናቸው አይደል፣ buy or rent እያለን የምንወስናቸው በርካታ ውሳኔዎች አሉ። ከነዛም መካከል በተለይ አሁን ባለንበት ዘመን ደግሞ የዲጂታል አገልግሎቱን በሰፊው መጠቀም የሚያስፈልገን ዘመን ላይ እንደመሆናችን ተቋማት በአጠቃላይ ደንበኞቻቸውን ለመድረስ እንደዚሁም ደንበኞቻቸው እንዲደርሷቸው በ manual ይሰጡ የነበሩትን አገልግሎቶቻቸውን ሁሉ በ system ታግዘው እየሰጡ ይገኛሉ። ይህ በሚሆንበት ጊዜ ከሚያስፈልጋቸው ወሳኝና መሰረታዊ ነገር አንዱ ደግሞ እንደምታውቁት data center የምንለው፣ data center ስንል እንግዲህ በውስጡ በርካታ ነገሮችን computing resource ኦችን ይይዛል ማለት ነው። ከ server፣ storage፣ የ network components የምንላቸው ወይም ደግሞ እንደ switch፣ Router ያሉ ኬብል፣ እነዚህ ሁሉን ጨምሮ ይህን data center የምንገነባበት ደግሞ ቦታም ጭምር ያስፈልገናል ማለት ነው፣ ወይም space የምንለው። ከዛም ባለፈ data center ኡን run የምናደርግበት አስተማማኝና ድግግሞሽ ያለው፣ ያው data center 24 በ7 እንዲሰራ የሚጠበቅበት፣ ወሳኝ የሚሆኑ አገልግሎቶቻችንን ለደንበኞች እንደምናደርስበት ሁሉ 24 በ7 እንዲሰራ ከሚያስፈልገው መካከል አንዱ ደግሞ የኃይል አቅርቦት ነው ማለት ነው።
ፈጣን ዘመናዊ ስራዎችን ለማከናወን አገልግሎቱ ተመራጭ ነው ያሉት ዋና ስራ አስፈጻሚዋ ከዓለም አቀፍ አሰራር ጋርም በእኩል ለመሄድ የሚያስችል ነው ብለዋል። ይህም ለሀገሪቱ የቢዝነስ ስርዓት መነቃቃትን እንደ ተጨማሪ ሆኖ የሚያመጣ ነው ብለዋል።
ከኃይል አቅርቦት ባሻገር connectivity ወሳኝ ሚና ይጫወታል ማለት ነው። ስለዚህ cloud data center ሁሉ ካስፈለገው ምን ያህል ተቋማት እንዲህ አይነት facility ና አቅም ያለው data center በራሳቸው አቅም ገንብተው ወደ ገበያ ለመውጣት ያስችላቸዋል የሚለው መሰረታዊ ጥያቄ ነው ማለት ነው። በዚህ ምክንያት በርካታ ለማህበረሰብ የሚጠቅም ምርት፣ አገልግሎት፣ ሀሳብ ያላቸው ተቋማት፣ ግለሰቦች ይሄ ኢንቨስትመንት ከፍተኛ እንደመሆኑ ይሄን ኢንቨስትመንት እስከሚያገኙ ወይም የሚያጋራቸው እስከሚያገኙ ድረስ ወደ ገበያ ለመቀላቀል ረጅም ጊዜ ይወስድባቸዋል ማለት ነው። አሁን አሁን ላይ በጣም እየተለመደ የመጣው ነገር እንደምታውቁት ከ2 10 ዓመታት በላይ አስቆጥሯል። የ cloud አገልግሎት ያው እየዘመነ መጥቶ ለማለት ፈልጌ ነው። አሁን ላይ በተለይ በርካታ ተቋማት ቶሎ ወደ ገበያ ለመቀላቀል ምርትና አገልግሎታቸውን ለደንበኛ ለማድረስ የ cloud አገልግሎትን ይጠቀማሉ። Cloud ም እየዘመነ መጥቶ ደግሞ ሞዴሉ፣ የ service ሞዴሉ፣ የ deployment ሞዴሉ በጣም በቀላሉ የሚገነባበት አጋጣሚ ስለተፈጠረ እንደ ኢትዮ ቴሌኮም ያሉ ደግሞ ለዚህ ምቹ ሁኔታ ያላቸው የጠቀስኳቸው የ connectivity እንደዚሁም የ power እና ሌሎች cloud service ኡ 24 በ7 365 ቀን ወይም ደግሞ በእኛ በ IT ሁላችሁም በምታውቁት ቋንቋ ደግሞ አምስት ዘጠኞች የምንለው ማለት ነው፣ 99.999 available እንዲሆን service ኡ በሚያስችል ሁኔታ ተገንብቶ መቅረብ ይኖርበታል ማለት ነው።
የ cloud data ማዕከሉ በግለሰቦች ደረጃ ለማቋቋም ወጪው ከፍተኛ ስለሚሆን ኢትዮ ቴሌኮም ኢንቨስትመንትን ለማበረታታት እንደ ድጋፍ የሚያቀርበው አሰራር ነው ሲሉም ዋና ስራ አስፈጻሚዋ ተናግረዋል።
Cloud ን የሚጠቀሙ ለምንድን ነው cloud ን የምንጠቀመው? ለራሳችን በህንጻችን ውስጥ ባለንበት በዋናነት በጣም ቀላል፣ ፈጣንና affordable የምንለው ወይም cost effective የምንለው economical ስለሆነ ይህንን የገነቡ ተቋማት ለሌሎች ለብዙ ተቋማት ማከራየት ስለሚችሉ አሁን በአብዛኛው የተለመደው በተለይ በውጭ ዓለም እንደምታዩት ተቋማት የራሳቸውን data center አይገነቡም። አቅም ያለውን ስትገነቡ መጀመሪያ ላይ የሚጠይቃችሁ ኢንቨስትመንት ከፍተኛ እንደመሆኑ እሱን ምርጫቸው አያደርጉም። ይልቁኑ ምርጫቸው እያደረጉ ያለው ምንድን ነው? Cloud የገነቡ ልክ ዛሬ ኢትዮ ቴሌኮም ገንብቶ ለእናንተ እንሆ እንደሚለው ከነሱ በሚፈልጉት አቅም ብቻ ዛሬ ላይ በሚያስፈልጋቸው ወይም ደግሞ pay as you go እንለዋለን አደለ? የሚያስፈልጋችሁ ዛሬ ተቋማችሁ የሚያስፈልገውን አቅም ብቻ ገዝታችሁ መጠቀም የምችሉበት። ያ ማለት ምን ማለት ነው? የመጀመሪያው ጠቀሜታ economical ነው የምንለው ይህንን data center ለመገንባት ወይም ደግሞ cloud የራሳችን ኑረን ብንል ለመገንባት ከፍተኛ የሆነ upfront payment የምንለው ቅድመ ክፍያ ኢንቨስትመንት፣ capital investment ይጠይቃል። ይህንን capital investment ለ5 ዓመት ለ10 ዓመት የሚያገለግል ሊሆን ይችላል የምንገነባው። በአንዴ cash tied up ወይም ደግሞ ጥሬ ገንዘባችንን በዚህ ኢንቨስትመንት ላይ ከምናስይዘው ለዛሬ የሚያስፈልገንን ያህል license ገዝተን መጠቀም እንችላለን ማለት ነው። ለምሳሌ ለመገንባት 10 ሚሊዮን ዶላር የሚፈጅባችሁ ቢሆን cloud ስትጠቀሙ ግን 10 ሚሊዮን ዶላር ማውጣት አይጠበቅባችሁም ማለት ነው።
Cloud በርካታ ትሩፋቶች ያሉት ስለመሆኑም ዋና ስራ አስፈጻሚው አንስተዋል። ለአብነት ያክልም የሚከተሉት ተጠቃሽ ናቸው ብለዋል።
So የምናቀርባቸው አገልግሎቶች አጠቃላይ በጣም flexible እና በምትፈልጉት እንዳልኳችሁ pay as you go model የምትገለገሉባቸው ናቸው ማለት ነው። Platform as a service database ለምሳሌ MySQL database ን በቀላሉ ከኛ rent አድርጋችሁ መጠቀም ትችላላችሁ። ብዙ ጊዜ licensed የሆኑ database ኦችን ወይም platform ኦች ሌሎች platform ኦችን ለመገልገል የሚቸገሩት፣ ውስንነት የሚገጥማቸው developer ኦችም ጭምር ናቸው። ስለዚህ ዛሬ ላይ ያመጣንላችሁ database አለ። በቀጣይ ግን እዚሁ cloud ላይ ሌሎች platform ኦችንም እንደዚሁ እናስቀምጥላችኋለን ማለት ነው። እናንተ ሊዝ እያደረጋችሁ መጠቀም ትችላላችሁ። Platform ም አስቀምጣችሁ ለሌሎች ተቋማት መሸጥ ለምትፈልጉም ሁለቱንም መንገድ ነው። ለራሳችሁ ብቻ ለምትጠቀሙት፣ ለሌሎችም ለማቅረብ የምትፈልጉ platform ኡ በዛ መልክ የተዘጋጀ ነው። እኛም የ business modality ያችንን በዛ መልክ adjust አድርገነዋል። እኛ ብቻ ለኢትዮ ቴሌኮም ደንበኞች አገልግሎቱን የምንሸጥበት ሳይሆን ያለማችሁ ከሌሎች ከሀገር ውስጥም ያሉ ከሀገር ውጭም ያሉ ተቋማትም platform አለኝ፣ ኢትዮ ቴሌኮም cloud ላይ አምጥቼ ለደንበኞች ተደራሽ ማድረግ እፈልጋለሁ ስትሉ ለእናንተም ምቹ ሁኔታ ፈጥረናል። መልካም አጋጣሚ ነው ብለን እናስባለን ማለት ነው። በዚህ መልክ እንግዲህ platform as a service ኣችንን ማግኘት ትችላላችሁ።
ኢትዮ ቴሌኮም ያቀረበው አዲስ የ cloud አገልግሎት አሰራሩ ለአጠቃቀም ምቹና ዓለም አቀፋዊ ደረጃውንም የጠበቀ ስለመሆኑም ወይዘሪት ፍሬህይወት ታምሩ ገልጸዋል። የዲጂታል አገልግሎት በማቅረብ የተለያዩ ስራዎችን እያከናወነ የሚገኘው ኢትዮ ቴሌኮም ወደፊትም የሚሰራቸው በርካታ ስራዎች ስለመኖራቸው ተወስቷል። ኢትዮ ቴሌኮም ይህንን ስራ ለመስራት እንዲያግዘውም አዲስ የ3 ዓመት ስትራቴጂክ እቅድ መንደፉን ዋና ስራ አስፈጻሚው አንስተዋል። ጎግል company ልክ እንደ ኢትዮ ቴሌኮም ሁሉ የራሱ የ cloud አገልግሎት ያለው ሲሆን የግልም ሆነ የተቋማት መረጃዎች በቪዲዮ፣ በምስል፣ በድምፅና በጽሁፍ እንዲሁም በተለያዩ መንገዶች የተዘጋጁ መረጃዎችን በመሰነድ ይገለገልበታል። ይህም ዳታዎቹ በቀላሉ እንዲቀመጡና እንዳይጠፉ ለማድረግ የሚያስችል አገልግሎት መሆኑም ይታወቃል። የኢትዮ ቴሌኮም cloud አገልግሎት ደህንነቱ የተጠበቀና በዘመናዊነቱም የማይታማ ስለመሆኑ ተገልጿል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የአሜሪካ ሆሎኮስት ሙዚየም ኢትዮጵያን አስመልክቶ ያወጣው ዘገባ ሐሰተኛ ነው ተባለ። የአሜሪካ ሆሎኮስት ሚሞሪያል ሙዚየም ኢትዮጵያን አስመልክቶ ያወጣው ዘገባ ኃላፊነት የጎደለውና የአሸባሪው ህወሓት ቡድንን ፕሮፓጋንዳ ለማስተጋባት ያለመ መሆኑን በአሜሪካ የኢትዮጵያ ኤምባሲ ገልጿል። ኤምባሲው በማህበራዊ ትስስር ገጹ ባወጣው መግለጫ ሙዚየሙ የኢትዮጵያን ወቅታዊ ሁኔታ አስመልክቶ ያወጣው ዘገባ ከእውነት የራቀና ያለምንም ማስረጃ የተሰራ መሆኑን አመላክቷል። ዘገባው አሸባሪ ቡድኑ በአማራና አፋር ክልሎች ሲፈጽም የቆየውን በግፍ የተሞላ የጭካኔ ወንጀል ችላ በማለት ኃላፊነት በጎደለው መልኩ የተሰራ መሆኑን አስረድቷል። ኢትዮጵያ ሕጋዊ የሆነ የሰብአዊ መብት ተቋም አላት ያለው ኤምባሲው ሙዚየሙ ከእውነት የራቁ ዘገባዎችን ከመስራቱ በፊት መሬት ላይ ያለውን እውነታ የሚያሳይ በመረጃ ላይ የተመሰረተ ሚዛናዊ ማስረጃ ማሰባሰብ እንዳለበት አሳስቧል። የኢትዮጵያ የሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በትግራይ ክልል የጋራ ጥናት እንዲያደርጉ ሁኔታዎችን በማመቻቸት የኢትዮጵያ መንግስት ለሰብአዊ መብቶች መጠበቅ ያለውን ቁርጠኝነት ማሳየቱን አስታውሷል። የጋራ የጥናት ቡድኑ ግኝት መሰረት በማድረግ በጥናቱ ላይ የተካተቱ የውሳኔ ሀሳቦች እንዲተገበሩና ግልጸኝነት የተሞላበት እርምጃ እንዲወሰድ የሚኒስትሮች የጋራ ቤት አቋቁሞ ሲሰራ መቆየቱን አስታውሷል። በአሁኑ ወቅትም ሰብአዊ እርዳታ በትግራይ ክልል ተደራሽ እንዲሆን ከተለያዩ ግብረሰናይ ድርጅቶች ጋር በመስራት ላይ እንደሚገኝ በመጠቆም በአፍሪካ ህብረት ጥላ ስር በመካሄድ ላይ ለሚገኘው የሰላም ንግግር ያለውን ቁርጠኝነት ገልጿል። በመሆኑም ሙዚየሙ በኢትዮጵያ ያለውን ነባራዊ ሁኔታ የሚያሳይ በተለይም የጦርነቱን አጀማመር ትክክለኛ ምክንያት ለአንባቢያኑ በማሳወቅ እውነተኛ ዘገባ መስራት እንዳለበት አሳስቧል ሲል ኢዜአ ዘግቧል። በካናዳ የኢትዮጵያ አምባሳደር ፍጹም አረጋ ከጠቅላይ ሚኒስትር ጀስቲን ትሩዶ ጋር ቆይታ አደረጉ። የመጀመሪያው የካናዳ አፍሪካ ህብረት ኮሚሽን ከፍተኛ ደረጃ ውይይት በኦታዋ ተጀምሯል። በስብሰባው እየተሳተፉ ያሉት በካናዳ የኢትዮጵያ አምባሳደር ፍጹም አረጋ ከስብሰባው ጎን ለጎን ከሀገሪቱ ጠቅላይ ሚኒስትር ጀስቲን ትሩዶ ጋር አጭር ቆይታ ማድረጋቸውን አምባሳደሩ ለኢዜአ ገልጸዋል። ትሩዶ ከቀናት በፊት ከጠቅላይ ሚኒስትር አብይ አህመድ ጋር ፍሬያማ ውይይት ማድረጋቸውንና በኢትዮጵያውያን ያለውን ጉዳይ በሚገባ እንደሚረዱት እንደገለጹላቸው አምባሳደር ፍጹም ጠቅሰዋል። አምባሳደር ፍጹም ከካናዳው ጠቅላይ ሚኒስትር በተጨማሪ ከሀገሪቱ የውጭ ጉዳይ ሚኒስትር ሜላኒ ጆሊና ሌሎች ከፍተኛ ባለስልጣናት ጋርም መወያየታቸውን አመልክተዋል። በኦታዋ በተጀመረው የካናዳ አፍሪካ ህብረት ኮሚሽን ከፍተኛ ደረጃ ውይይት ላይ የኮሚሽኑ ሊቀመንበር ሙሳ ፋኪ ማህማት መገኘታቸውን አምባሳደር ፍጹም ጠቅሰዋል። አፍሪካ የራሷን ችግር በራሷ በመፍታት በጠንካራ ንግድና ኢንቨስትመንት የተሳሰረች ዴሞክራሲያዊ የተስፋፋባት ለመሆን ለምታደርገው ጥረት እንዲሳካ ካናዳ በአጋርነት እንደምትሰራ በውይይቱ ላይ ተነስቷል። በተመሳሳይ እንደ አየር ንብረት ለውጥ፣ የምግብ ዋስትናና ያሉ የጋራ ችግሮችን በጋራ ስለመፍታትም ተወስቷል። በአፍሪካ የዲሞክራሲ ስርዓት ግንባታና ግጭቶችን መቀነስ ላይ በትብብር መስራት እንደሚያስፈልግም መገለጹ ነው አምባሳደር ፍጹም የጠቀሱት። የካናዳ አፍሪካ ህብረት ኮሚሽን ከፍተኛ ደረጃ ውይይትም እስከ ዛሬ ይቆያል። የቤት አከራዮች ትክክለኛን መረጃ በመስጠትና ግብራቸውን በወቅቱ በመክፈል ለመዲናዋ እድገት አስተዋጽኦ እንዲያበረክቱ ጥሪ ቀረበ። የቤት ባለቤቶችና አከራዮች በቅንነት ትክክለኛውን መረጃ በመስጠት በማስመዝገብና ግብራቸውን በወቅቱ በመክፈል ለመዲናዋ እድገት የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ ቀርቧል። በሩብ ዓመቱ ከቤት ኪራይ ገቢ ግብር 1.5 ቢሊዮን ብር ለመሰብሰብ ታቅዶ 1.6 ቢሊዮን ብር ማሳካት መቻሉን የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ አስታውቀዋል። ከ348 ሺህ በላይ የቤት ኪራይ ገቢ ግብር ከፋዮች በስርዓቱ ታቅፈው ግብር እየከፈሉ ነው ብለዋል። ግብራቸውን ወቅቱን ጠብቀው በማይከፍሉት ላይ ከ5 እስከ 25% ቅጣት እንደሚጣልባቸውም ገልጸዋል። የፋይናንስ አማካሪና የተመሰከረለት የሂሳብ አዋቂ አቶ ጥላሁን ግርማ በበኩላቸው በከተማዋ ካሉ የቤት አከራዮች አብዛኛው የቤት ኪራይ ገቢ ግብር በትክክል እየከፈሉ እንዳልሆነ ገልጸዋል። ውል አለማሳደስ፣ ኪራይ ማጭበርበርና አለማስመዝገብ በስፋት እንደሚታይና በዚህም ከተማዋ ማግኘት የሚገባትን በቢሊዮን ብሮች የሚቆጠር ገቢ እያጣች መሆኑን አክለዋል። የቤት ባለቤቶችና አከራዮች በቅንነት ትክክለኛው መረጃ በመስጠት በማስመዝገብና ግብራቸውን በወቅቱ በመክፈል ለመዲናዋ እድገት የበኩላቸውን አስተዋጽኦ እንዲያበረክቱ የአዲስ አበባ ገቢዎች ቢሮ ጥሪ አቅርበዋል። በኦሮሚያ ክልል ወለጋ ሆሮ ጉድሮ ጃርቲ ወረዳ በተደጋጋሚ ሲከሰት የነበረው የጸጥታ ችግር እንደ አዲስ መቀስቀሱ ተሰምቷል። የአካባቢው ነዋሪዎች ለአዋሽ ራዲዮ እንደገለጹት የታጠቁ ኃይሎች ድንገት ወደ ማህበረሰቡ በመግባት ጥቃት ማድረሳቸውን ተናግረዋል። የዞኑ የጸጥታ ኃላፊ ለጉዳዩ ምላሽ ለመስጠት ፈቃደኛ እንዳልሆኑ ተናግረዋል። ባልደረባችን ዳኛቸው መላኩ የአካባቢው ነዋሪዎች በስልክ አነጋግሯቸዋል። ተጨማሪ አለን።
ወለጋ ሆሮ ጉድሩ ጃርደጋ ጃርቴ ይባላል። ወረዳው ጃርቴ ነው የሚባለው እና አሁን እንግዲህ በተደጋጋሚ ስንተኛ ሶስተኛ ጊዜያቸው አሁን እየተደጋጋሚ ጥቃት ለማድረስ እየመጡ ነው ያሉት እና መስከረም 12 ጀመሩ። አዎ ትናንትና 3 ሰዓት ጠዋት መጡና ዝም ብሎ እኛ ኬላ የምንጠብቅበት ቦታ ላይ መጥተው ድንገት ወደቁብን። ከዛ ዲሽቃ ነው የተኮሱት ወደኛ ወደ ህዝብ ዲሽቃ ይተኩሳሉ። ከዛ እኛም ያው ተኩስ ልውውጥ ማድረግ ተጀመረ። ያው የሞተም እንትን ባያልብን ብዙ ሰው ቆስሎብናል። ለመቁሰሉ ግን አልሞተብንም ለመሞቱ እንደዛ ሆነ። ከመጨረሻ ላይ እነሱን እኛም ደግሞ ስናያቸው ምናልባት የመንግስት ኃይል ሊሆኑ እንደሚለውና ሀሳብ አደረግንና እንደገና ሁሉም ተኩሱን እንዲያቆም አድርገን ያው ያለውን ነገር እስኪ ብንነጋገር ይሻላል ቆስት የሚለውን ተመከር ስንል እነሱ ብቻ ግን ለስለላ የመጡ ተላላኪዎች ናቸው። ለስለላ ነው የመጡት። ለስለላ መጥተው ለሰላም ሳይሆን ለስለላ የመጡ ናቸው። ከዛ የምናልፍነን አሳልፉን፣ እኛ እናንተ አንፈልግም አሳልፉን አሉ። እሺ የሚያልፉ ከሆኑ እለፏልና መንገድ ስንለቅላቸው በከተማዋ ላይ ተገቡ በኋላ አይ እኛ እዚሁ ልንቀመጥ ነው እንጂ የመጣ ነው ልናልፍ አይደለም አሉ። አሁን እኛ ህዝቡ ላይ በጣም ውዝግብ ፈጠረብን። ደግሞ ከዛ ውስጥ እንደዚህ አድርጎ ይዞ ከመጣው ውስጥ አንደኛው ሸኔዎች ከመምጣታቸው በስተፊት መስከረም 12 በፊት እናንተ ጃርዴጋዎች አሁን ልክ ትገባላችሁ እናንተ ብሎ ዝቶብን እንደሄደ ወዲያውኑ በስንተኛው ቀን ሸኔ መጣብን ለኳቸው ማለት ነው።
በፊት የነበረውን ሁኔታ መቼም ሳትሰሙትም ሳታዩትም አትቀርም ይሆናል እና ምንድነው አሁን ያው በመንግስት እንትን አስመስለው ገቡ። ልዩ ኃይሎች ከገቡ በኋላ በጎን ደግሞ ሸኔ መጣ። ከዛ በኋላ አሁንም ራሳቸውን ተከላከሉ። ያው የሞተም አለ እንግዲህ። ከዛ በኋላ ኔትወርክም ያው በፊትም ጀምሮ ጠፍቷል። እንደዛ ወጥተው ኔትወርክ አለበት ላይ ነው የሚደውሉ እና አሁን ኔትወርክም ጠፋ። አሁን ዛሬ እንዴት እንደዋለም እንዴት እንደሆነም የምናውቀው ነገር ምንም ነገር የለም።
አሁንም ትናንትና እነሱ እዚህ ልንቀመጥ ነው ሲሉ እንዳለ ጃርዴጋ ላይ የነበረ ህዝብ እንዳለ ሙልጭ ብሎ ወጣ። ሚኒሻዎች ብቻ ቀሩ። አካባቢውን እንጠብቃለን ንብረት አናዘርፍም ብለው እነሱን እንጠብቃለን ካሉ በኋላ እንደገና ደግሞ ማታ 2 ሰዓት ከሆነ በኋላ ቤት እየሰበሩ ደግሞ ቤት ብርበራ ጀመሩ። አሁን እንደምንም ሁሉም ቤቱን ጠበቀና አደረ። ጧት ሲነጋ ሌላ ችግር ሊፈጠር ሲሆን ተነሱልን፣ በቃ እናንተ ጠላትነታችሁንና ወገንነታችሁን ማወቅ ስላልቻልን ውጡልን፣ ሌላ ችግር እንዳይፈጠር ውጡልን ተባሉ። እንደዚህ ተደርገው እንዲወጡ ተደረጉ። እነሱ በላውን ሲመጡ ታቹን ደግሞ ኦነግ ሸኔ ደግሞ ታቹን በኩል በገጠሩ በኩል ጀመረ፣ ተኩስ ጀመረ። መጣ የሚገርም ነገር የተናበቡ ነው የሚሰሩት። ልዩ ኃይል ነን ነው የሚሉት። እንደ ምንነታቸውንም አናውቃቸውም። ልዩ ኃይል ነን ይላሉ። እነሱ ለአሁን በአስፋልት ይዘው ሲመጡ ታችን በገጠሩ ደግሞ ሸኔዎቹን ተላኩና ሸኔዎቹ ደግሞ በገጠር ተኩስ ከፈቱ።
ማህበረሰቡ አሁን ያለው ሁኔታ ምን ይመስላል? የጸጥታ ኃይልስ አልገባም? ከመንግስት አካል
ከመንግስት አካል ምንም የገባ የለም። ከመንግስት አካል ስንደውልላቸው፣ እየደወልን ስንነግራቸው፣ ሻምቦ ዞን ላይ ስንደውልላቸው ነገር ማድረግ አንችልም የሚል ነው መልስ የሰጡን።
ዓመታዊ የዶሮ እርባታና የእንስሳት ሀብት አውደ ርዕይና ጉባኤ ተከፈተ። ኢትዮጵያ በግብርናው መስክ ከእንስሳትና ከእንስሳት ተዋጽኦ ምርቶች ከፍተኛ ጥቅም ማግኘት በምትችልበት በዚህ ወቅት ዓመታዊ የዶሮ እርባታ እንዲሁም የእንስሳት ሀብት አውደ ርዕይ እንዲሁም ጉባኤ በኢትዮጵያ ስካይላይት ሆቴል ተከፍቷል። በአውደ ርዕይ መክፈቻ ላይ ተገኝተው ንግግር ያደረጉት የኢትዮጵያ ግብርና ባለስልጣን ምክትል ዋና ዳይሬክተር አቶ ወንዳለ ወንድሙ እንደገለጹት፣ ኢትዮጵያ በእንስሳት ሀብት ከአፍሪካ ቀዳሚውን ስፍራ የያዘች እንደመሆኗ መጠን ይህንን ሀብት በተደራጀና ዘመኑ በሚጠይቀው ቴክኖሎጂ በመታገዝ የእንስሳት ተዋጽኦ በአግባቡ ለማቀነባበር እንዲሁም የእንስሳት መኖ፣ የእንስሳት ጤና ላይ ትኩረት ሰጥቶ ለመስራት ጥሩ ልምድ የሚገኝበት ነው ብለዋል። በአውደ ርዕዩ ላይ የእንስሳት መኖ፣ የእንስሳት ጤና፣ ዶሮ፣ ስጋ እንዲሁም የወተት እሴት ሰንሰለት ላይ የተሰማሩ ከ10 ሀገራት የተውጣጡ ዓለም አቀፍ ኩባንያዎች፣ ስመጥር ሀገር በቀል ድርጅቶችና ተጽዕኖ ፈጣሪ ባለድርሻ አካላት ተሳታፊ ናቸው። በዚህ አውደ ርዕይ ላይ ከዘርፉ መሪዎች፣ ከመስኩ ባለሙያዎች ጋር የንግድ ትስስር ለመፍጠር፣ ልምድ ልውውጥ ለማድረግ ወይም በአዲስ የስራ ሀሳብ ወደ ዘርፉ ለማስገባት ያስችላል። አውደ ርዕዩ ከጥቅምት 17 እስከ 19 2015 ዓ.ም በኢትዮጵያ ስካይላይት ሆቴል ለጎብኚዎች ክፍት መሆኑን የግብርና ሚኒስቴር መረጃ ያመላክታል። ጠቅላይ ሚኒስትር አብይ አህመድ በአራዳ ክፍለ ከተማ በአዲስ መልክ የተገነባውን ሜዳ መርቀው ከፈቱ። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ አራዳ ክፍለ ከተማ በአዲስ መልክ የተገነባውን በተለምዶ 15 ሜዳ ተብሎ የሚጠራውን የስፖርት ማዘውተሪያ ስፍራ መርቀው ከፍተዋል። ጠቅላይ ሚኒስትሩ ሜዳው ከዚህ በፊት የነበረውን ገጽታ በመመልከት ለሁሉም ሕብረተሰብ በሚመጥን መልኩ እንዲሰራ በሰጡት መመሪያ መሰረት ታድሶ ለአገልግሎት ክፍት ሆኗል። ጠቅላይ ሚኒስትር አብይ ሜዳውን መርቀው በከፈቱበት ወቅት ባስተላለፉት መልእክት ለልጆቻችን መዋያ የሚሆን ስፍራ ማዘጋጀት ይኖርብናል ብለዋል። እንዲህ ያሉ ስፍራዎች ለማህበራዊ ትስስር አስፈላጊ ናቸውም ብለዋል ጠቅላይ ሚኒስትሩ። ስፍራው ከተለያዩ አካባቢዎች የሚመጡ የህብረተሰብ ክፍሎች የተለያዩ ስፖርታዊና ማህበራዊ ክንውኖችን ያካሂዱበት ነበር። እንዲህ ያሉ ክፍት ቦታዎች እንዳይጠፉ በማድረግ ጤናማ ህብረተሰብ ለመፍጠር በእያንዳንዱ ክፍለ ከተማ ወይም በወረዳ ቢያንስ አንድ ተመሳሳይ መሰረተ ልማት እንዲኖር የማድረግ ፕሮጀክትም ጀምሯል። የስፖርት ማዘውተሪያ ስፍራው የአካባቢውን ገጽታ ከመቀየር ባለፈ ለሁሉም የቀደመ አገልግሎቱን መስጠቱን ይቀጥላል ብለዋል። በአገሪቱ በፋይናንስ ዘርፍ ላይ ያለውን የሰለጠነ የሰው ኃይል እጥረት ለመቅረፍ ለፋይናንስ ባለሙያዎች በአክሲዮን ገበያ ላይ ስልጠና መስጠት ተጀምሯል። መቅደላዊት ይግዛው ተጨማሪ አላት።
ኢትዮጵያ በአክሲዮን ገበያ በቀጣይ ዓመታት ወደ ስራ ለመግባት ዝግጅት እያደረገች ትገኛለች ተብሏል። ምንም እንኳ ገበያው ቢቋቋምም ገበያውን ሊያሳልጥ የሚችል ብቁ የሰው ኃይል አለመኖሩም ይነሳል። ብሩህ ፋይናንስ ተቋም በባንክ፣ በአክሲዮን ገበያና በኢንሹራንስ ዘርፍ ላይ ከውጭ ተቋማት ጋር በትብብር ለባለሙያዎች ስልጠና ለመስጠት መዘጋጀቱን አስታውቋል። ተቋሙ በሀገሪቱ በፋይናንስ ዘርፍ ላይ ያለውን የሰለጠነ የሰው ኃይል እጥረት ለመቅረፍ ከተለያዩ ተቋማት ጋር ግንኙነት በመፍጠር በአገር ውስጥ ስልጠና ለመስጠት የሚያስችለውን ዝግጅት ማድረጉን የተቋሙ ስራ አስኪያጅ አቶ ጌታቸው ባሻሁረር ጠቁመዋል።
Market implementation ያለው ምንድን ነው? Chartered Insurance Institute for Securities and Investment ለንደን ላይ ያለው እሱ የሚሰጠው qualification requirement ነው ብለዋል። ምክንያቱም እነዚህ በዚህ የታወቁና የተመሰከረላቸው ናቸው። ያን የሚሰጡትን certification level 3 securities፣ level 3 examination in securities ነው፣ ሰርቲፊኬት ነው። ያንን ያለፉ፣ እንደገና ደግሞ regulatory exam አለ። ያንን ያለፉ ናቸው በ stock exchange ኡ ላይ ማገልገል የሚችሉት። ስለዚህ እኔ ለንደን ነው ያለሁት፣ የነዚህ አባል ነኝ፣ የዚህ ድርጅት የዚህ ኢንስቲትዩት አባል ነኝ። ከነሱ ጋር በመነጋገር እዚህ አዲስ አበባ ላይ ይሄንን level 3 certificate in securities ትምህርቱን ለመስጠትና በዚህ በኩል ተምረው ፈተናውን ተቀምጠው አልፈው እንደ security exchange as service provider እንዲሆኑ ማድረግ ነው። የዚያ ስልጠና ነው። ከለንደን የ Chartered Institute for Security Investment international manager ሯ አቢ ኮርንሽ ባለችበት ይህንን ፕሮግራም ዛሬ ከፍተናል። ስለዚህ በ capital market ላይ ያለውን የ manpower እጥረት ለማስወገድ የመጀመሪያው training ነው። ይሄ level 3 ሰርቲፊኬት ነው። ግን level 4 አለ፣ level 5 አለ፣ level 6 አለ። እንደገና ደግሞ የተለያዩ qualification ኖች አሉ። ግን ይሄ የመጀመሪያው ነው። Capital market training ፕሮግራማችንን ያስመረቅንበት ቀን። ለንደን ላይ ያሉ በ banking ሆነ በኢንሹራንስ በ capital market ዓለም ላይ የታወቁ training የሚሰጡ ድርጅቶች አሉ። በ banking London Institute of Banking and Finance፣ በኢንሹራንስ Chartered Insurance Institute፣ ደግሞ በ capital market እና በ security exchange አሁን ዛሬ launch ያደረግነው Chartered Institute for Securities and Investment and there is also Intuition የሚባል ድርጅቶች አሉ። ከነዚህ ጋር link በማድረግ ለኢትዮጵያ የሚሆን ለኛ የሚሆን training ለመስጠት ነው። ይህን training በምንሰጥበት ጊዜ just ከለንደን አምጥቶ train ማድረግ ብቻ ሳይሆን አገር ውስጥም እዚሁ ሀገራችንም ባሉ expert ኦች፣ የተማሩ ሰዎች እነሱንም አንድ ላይ በማድረግ እዚሁ ሀገራችን ውስጥ qualification ኑ ከለንደን ነው የሚመጣው፣ ከሌሎችም ቦታ ሊመጣ ይችላል እንደ ሁኔታው። ነገር ግን ትምህርቱን የምንሰጠው አዲስ አበባ ላይ ነው።
ተቋማት ሰራተኞቻቸውን ስልጠና ማግኘት የሚችሉበትን እድል ለመፍጠር የባንክና ኢንሹራንስ ማህበራት ጋር በቅንጅት እየተሰራ መሆኑንም ስራ አስኪያጁ ጨምረው ገልጸዋል።
ጊዜ ለተማሪዎች cost ኡ ትንሽ ሊወደድባቸው ስለሚችል ይሄ ነገር ደግሞ የሚጠቅመው ኢንዱስትሪውን ስለሆነ employers ናቸው መክፈል ያለባቸው። ይህን በሚመለከት ከ association ኑ ጋር ተነጋግረን negotiate አድርገን employers ናቸው የሚከፍሉት። ያ በሚደረግበት ጊዜ ደግሞ ወጫችንም በብርምና በፓውንድም ስለሆነ ክፍያው ግማሹ በብር ግማሹ በፓውንድ ነው የሚሆነው። ምክንያቱም የሀገራችንም ያለበትን foreign exchange እናውቃለን። በተቻለ መጠን cost ኡንም control ማድረግ አለብን። ስለዚህ ያ ከ course course ይለያያል። ከዚያ ውጭ ላሉ ደግሞ employer sponsor ለማያደርጋቸው ሌሎች funder ኦች አሉ። Approach እያደረግን ያለ ነው። አሶሲዬሽኖቹ በተለይ በዚህ ይረዳሉ። በተለይ የኢትዮጵያ Insurance Association actively እየሰሩ ናቸው ያሉት። ሌሎች funders አሉ። ለምሳሌ capital market FSD Africa የሚባል አለ። They have got now FSD ኢትዮጵያ office፣ እነሱ ለ training fund ይሰጣሉ። ሌሎችም አሉ። ያ ደግሞ በሚገኝበት ጊዜ ምናልባትም በአሁኑ ሰዓት ያልተቀጠሩ በዩኒቨርሲቲ ተማሪ የሆኑ high school ገና የሚማሩ ወደዚህ መምጣት የሚችሉ ካሉ እኛም ራሳችን ይህንን ፈንድ በመጠቀም የራሳችንን ፈንድ በመጠቀም scholarship በመስጠት ደግሞ እና ለማስገባት እንሞክራለን።
የተለያዩ ድጋፎችንም በማፈላለግ ለዩኒቨርሲቲ ተማሪዎች ስልጠናውን የሚያገኙበትን እድል እንደተፈጠረም ተጠቁሟል።
ከኬንያ ንግድ ባንክ የተውጣጣ ቡድን የኢትዮጵያ ኢንቨስትመንት ኮሚሽንን ጎበኘ። ከኬንያ ንግድ ባንክ የተውጣጣና የባንኩን ዋና ስራ አስፈጻሚ፣ የፋይናንስ ኃላፊና ጸሐፊን ያካተተ ከፍተኛ የስራ ኃላፊዎች ቡድን የኢትዮጵያ ኢንቨስትመንት ኮሚሽንን ጎብኝቷል። የቡድኑ አባላት የኢትዮጵያ መንግስት በቅርቡ የፋይናንስ ሴክተሩን ለውጭ ባለሀብቶች ክፍት ለማድረግ መወሰኑ የሚደነቅ መሆኑን ጠቅሰው ይህን ተከትሎም በሀገሪቱ የፋይናንስ ዘርፍ ለመሳተፍ ያላቸውን ፍላጎት ገልጸዋል። የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ተመስገን ጥላሁን እየተሰራባቸው ያሉ የኢንቨስትመንት ፖሊሲዎች፣ በቅርቡ የተደረጉ የኢኮኖሚ ማሻሻያዎች እንዲሁም የፋይናንስ ሴክተሩ ለውጭ ባለሀብቶች ክፍት የሆነበትን ዓላማ በተመለከተ ለቡድኑ ገለጻ አድርገዋል። ከ125 ዓመታት በላይ በ banking ዘርፍ ልምድ ያለው የኬንያ ንግድ ባንክ ሰባት በሚሆኑ የምስራቅ አፍሪካ ሀገራት ኢንቨስት አድርጎ በመስራት ላይ እንደሚገኝ ከኢትዮጵያ ኢንቨስትመንት ኮሚሽን ያገኘነው መረጃ ያመለክታል። ሀሰተኛ የብር ኖቶችን አትሞ ሲያሰራጭ የነበረ ተጠርጣሪ ከሁለት የማተሚያ ማሽኖች ጋር በቁጥጥር ስር ዋለ። የጸጥታና ደህንነት የጋራ ግብረ ኃይል ከህብረተሰቡ በደረሰው ጥቆማና ባደረገው ጠንካራ ክትትል ባለ 200 ሀሰተኛ የብር ኖት 105,400 እና ባለ 100 ሀሰተኛ የብር ኖት 32,000 አትሞ ሲያሰራጭ የነበረው ግለሰብ በቁጥጥር ስር አውሎ ምርመራ እያጣራበት መሆኑን ገልጸዋል። በወንጀሉ የተጠረጠረው ግለሰብ ክንፌ አሰፋ አብርሃም፣ ክንፌ አደም አሰፋና ደጀን ከበደ ቸርነት በሚሉ ሶስት የተለያዩ ስሞችን በመጠቀም በአዲስ አበባ የካ ክፍለ ከተማ ወረዳ 10 ልዩ ቦታው ኮተቤ 02 ተብሎ በሚጠራው አካባቢ ባለ 200 ሀሰተኛ የብር ኖት 105,400፣ ባለ 100 ሀሰተኛ የብር ኖት 32,000 እንዲሁም 62,050 ትክክለኛ ብርና የተለያዩ ሀሰተኛ የትምህርት ማስረጃዎች፣ የስራ ልምድ፣ መታወቂያና ልዩ ልዩ ሰነዶችን ለማተም ከሚጠቀምባቸው ሁለት የማተሚያ ማሽኖች ጋር በቁጥጥር ስር ውሎ ፖሊስ ምርመራ እያጣራበት መሆኑን ገልጿል። በተመሳሳይ ግብረ ኃይሉ በአዲስ አበባ በተለያዩ ክፍለ ከተሞች ባደረገው ጠንካራ ኦፕሬሽን 14385 የአሜሪካን ዶላር፣ 650 ፓውንድ፣ 500 ዩሮ፣ 1370 ሪያል እና 1 ሚሊዮን 780,315 ብር በኤግዚቢትነት በመያዝ 48 ተጠርጣሪዎቹንም በቁጥጥር ስር አውሎ ምርመራ እያካሄደ እንደሚገኝ ከኢትዮጵያ ፌዴራል ፖሊስ የተገኘው መረጃ ያመለክታል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። በሩሲያ ውጭ ጉዳይ ፖሊሲ ቅድሚያ ከምንሰጣቸው ቁልፍ ጉዳዮች አንዱ ከአፍሪካ ሀገራት ጋር ያለንን ሁሉን አቀፍ አጋርነት ማጠናከር ነው ሲሉ የሀገሪቱ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስታወቁ። ሚኒስትሩ የሀገሪቱን ቀጣይ የውጭ ግንኙነት ፖሊሲና ስትራቴጂ በተመለከተ በሰጡት መግለጫ ቅድሚያ ሰጥተን ከምንሰራባቸው የውጭ ጉዳይ ቁልፍ ስራዎች መካከል ከአፍሪካ ሀገራት ጋር ያለንን ሁሉን አቀፍ አጋርነት ማጠናከር ነው ብለዋል። እንደ አውሮፓውያን አቆጣጠር በ2019 ስትራቴጂካዊ በሆነ ውሳኔ በሶቺ የተጀመረው የሩሲያ አፍሪካ ጉባኤ የሁለትዮሽ ግንኙነቱን የበለጠ ለማጠናከር የሚያስችል ሲሆን ሩሲያም ይህንን ለማሳደግ ትሰራለች ነው ያሉት። በዓለም አቀፉ መድረክም የአፍሪካውያን ድምጽ እንዲሰማ እንፈልጋለን። በተለይ በአሁኑ ወቅት ለዓለም ምጣኔ ሀብት ስኬት የአፍሪካ ሀገራት ሚና ከፍተኛ ነው ሲሉ አንስተዋል። ለዚህም ባለፉት አስርት ዓመታት የአፍሪካ ሀገራት የሀገር ውስጥ ምርት 50% ማደጉ ግልጽ ማሳያ ነው ብለዋል ላቭሮቭ በመልእክታቸው። ውጭ ጉዳይ ሚኒስትሩ አክለውም የሩሲያና የአፍሪካ ግንኙነት ወንድማማችነትን ባጠናከረና ሉዓላዊነትን ባከበረ መልኩ ተጠናክሮ ይቀጥላል ማለታቸውን ከኤምባሲው ድረገጽ ያገኘነው መረጃ ያመለክታል። አሜሪካ ወታደሮቿን በዩክሬን ድንበር አቅራቢያ ማሰማራቷን ተከትሎ ሩሲያ አጸፋዊ እርምጃ ልትወስድ እንደምትችል አስጠነቀቀች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በአሜሪካ ጦር 101ኛ የአየር ወለድ ብርጌድ የሚገኙ ወታደሮች በሮማኒያ ወይም በዩክሬን ድንበር መሰማራታቸውን ገልጸዋል። የአሜሪካ ወታደሮች በስፍራው መሰማራታቸውም ለሩሲያ ሰላምና ደህንነት ከፍተኛ ስጋት መሆናቸውን ነው ቃል አቀባዩ የተናገሩት። የአሜሪካ ወታደሮች በዩክሬን ድንበር መሰማራት ለሩሲያ ከፍተኛ አደጋ አለው ያሉት ቃል አቀባዩ ሞስኮ ድርጊቱን በቀላሉ እንደማታየው አጽንኦት ሰጥተዋል። ስለሆነም ሩሲያ የተደቀነባትን ስጋት ለማስወገድ አስፈላጊውን አጸፋዊ እርምጃ ልትወስድ እንደምትችል ነው ያስጠነቀቁት። አሜሪካ በአካባቢው የምታከናውነው መሰል አላስፈላጊ ትንኮሳም ለቀጠናው ዘላቂ ሰላም እንቅፋት መሆኑን አስገንዝበዋል። በአሜሪካ ጦር የ101ኛ አየር ወለድ ብርጌድ አዛዥ በበኩላቸው 4700 የሚደርሱ ወታደሮች በዩክሬን ድንበር በሮማኒያ መሰማራታቸው ተነግሯል። ወታደሮቹ በአካባቢው ከሚገኙ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ጋር የጋራ ወታደራዊ ልምምድ ማድረጋቸውንም አንስተዋል። ከዚህ ባለፈም ወታደሮቹ የሩሲያ ጦር በአካባቢው የሚያደርገውን እንቅስቃሴ በትኩረት እንደሚከታተሉ መጠቆማቸውን አርቲ ዘግቧል። አሁን ደግሞ የዕለቱን የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን ጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 12፣ ከፍተኛው 22፣ በአብዛኛው ፀሐያማ። ባህር ዳር ዝቅተኛው 14፣ ከፍተኛው 28፣ ቀላል ዝናብ። ድሬዳዋ ዝቅተኛው 15፣ ከፍተኛው 34፣ በአብዛኛው ፀሐያማ። ሀረር ዝቅተኛው 12፣ ከፍተኛው 26፣ ከፊል ደመናማ። ጋምቤላ ዝቅተኛው 22፣ ከፍተኛው 33፣ ዝናባማ። አሶሳ ዝቅተኛው 16፣ ከፍተኛው 27፣ ዝናባማ። ሐዋሳ ዝቅተኛው 15፣ ከፍተኛው 27፣ ዝናባማ። መቀሌ ዝቅተኛው 13፣ ከፍተኛው 24፣ በአብዛኛው ፀሐያማ። ሰመራ ዝቅተኛው 17፣ ከፍተኛው 36፣ ፀሐያማ። ጅግጅጋ ዝቅተኛው 13፣ ከፍተኛው 26፣ ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ።
የተወደዳችሁ አድማጮቻችን፣ ዕለተ አርብ ጥቅምት 18 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። መልካም ቀን።